ኪሩብ የያዘው ዙፋን ነሽ።
Prayer to Our Lady Mary የሚባል አንድ መጽሐፍ አለ እና ይሄ መጽሐፍ የጥንት መጽሐፍ ነው። ምናልባትም ሁለተኛው ሶስተኛው ክፍለ ዘመን ላይ የተጻፈ እንደሆነ ነው ብዙ ጊዜ የሚታመነው። በዚህ መጽሐፍ ላይ የሚገርማችሁ በግሪክም በላቲንም በሌሎችም ቋንቋዎች ቅጂዎች ይኖሩታል። ዞሮ ግን እዚህ መጽሐፍ ላይ የጥንት ክርስቲያኖች ቀጥታ ወደ እመቤታችን እናታችን ቅድስት ድንግል ማርያም አማልጅን እያሉ እንደዚሁም ደግሞ ምሕረትን አስጭን እያሉ ይጸልዩ ነበር። ምንድን ይላል? ለምሳሌ እመ አምላክ ወላዲተ አምላክ ሆይ፣ አንድ እንደ ግጥም ነገር ነውና እሱን እኔ ዝም ብዬ በጎልዳፋው እንትን በተረጎምኳት እንዲህ ይላል። እመ አምላክ ወላዲተ አምላክ ሆይ በምህረትሽ እንጠበቃለን። Okay፣ በምህረትሽ ምን እንላለን? እንጠበቃለን። ንጽሕትና የተባረክሽ ብቻ የሆንሽ፣ ንጽሕት ብቻ የተባረክሽ ብቻ የሆንሽ ሆይ ልመናችንን አትናቂብን፣ ነገር ግን ከአደጋ አድኝን። እንደዚህ እያሉ በነገራችን ላይ የጥንት ክርስቲያኖች ያመሰግኗት ይለምኗት ነበረ፣ በምልጃ ይተማመኑ ነበር እና ያመሰግኗትም ነበር። ስለዚህ ይህንንም ከዛ አንጻር በጣም ማየት ይገባል የሚለውን ነገር ማንሳት ስለፈለግኩ ነው። እና እምነታችን የአባቶቻችን እምነት ናት። ዝም ብለን እንደዚሁ ዝም ብለን እንደ ወፍ ዘራሽ፣ እንደ ውሃ ደራሽ፣ እንደ ውሃ ፈሳሽ፣ እንደ እንግዳ ደራሽ ዝም ብለን የምናመጣው አይደለም። ስለዚህ ልጇ አምላካችን ነው። እመቤታችን እናታችን ቅድስት ድንግል ማርያም ደግሞ የአምላክ እናት ናት። ልጇ ሕይወት ነው፣ እርሷ ደግሞ የሕይወት እናት ናት። በዚህ ልክ እናከብራታለን። በነገራችን ላይ እንደዚህ የእመቤታችን የእናታችን የቅድስት ድንግል ማርያም ስሟ መነሳቱ አሁንም የሚያንገሻግሻቸው ሰዎች መጽሐፍ ቅዱስ ያልገባቸው ናቸው። በዚህ በማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 10 አካባቢ ወይም 9 አካባቢ እንደዛ ጀምረን ስንመለከት እስከ ቁጥር 13 ማርያምን ተፍረት እናገኛታለን አይደል? እና እሷ እኮ ስትመጣ እነ ይሁዳ 300 ዲናር የሚያወጣ ሽቱ እያርከፈከፈች ንስሐ ስትገባ በጌታ ፊት ኧረ ይህ ነገር ተሽጦ እንደዚህ እንደዚህ የሚል ምክንያት አምጥተው ነበር እና ጌታ መልካም ነገር አድርጋልኛለች እና ይችን ሴት አታድክሟት ተዋት ነበር ያለው። ምን አድርጋልኛለች? መልካም ስራ አድርጋልኛለች። ይህ ብቻ አይደለም ያለው። ነገራችን ላይ ቁጥር 13 ላይ ስትመለከቱ እንዲያውም ወንጌል በተነገረበት ሁሉ ይላል። ስሟ ምንድን ያደረገችው ደግሞ ለመታሰቢያ ሆኖ እንዲነገር ወንጌል በተነገረበት ሁሉ ደግሞ ይሄ ያደረገችው ነገር ይነገራል ይላል። እንዲያውም ክፍሉን ብናነበው ደስ ይለኛል። እንደዚህ ከምሸራርፈው የማቴዎስ ወንጌል ላይ ምዕራፍ 26 ቁጥር 13 እንዲህ ነው የሚለው ይኸውላችሁ። አሁን ምን ላደረገችለት ሴት ነው እንደዚህ የተባለው የሚለውን ነገር በህሊናችን እንድንይዝ አደራ እላለሁ። ምክንያቱም ወደ እመቤታችን እናታችን ቅድስት ድንግል ማርያም መምጣት ስለሚገባ ይሄን ይዘን ማለት ነው። እና ቁጥር 13 እውነት እላችኋለሁ፣ ለማን ነው እንደዚህ የሚባለው? ለማርያም እንተ እፍረት ዘማ ነበረች፣ ስለዚህ ተመለሰች፣ ንስሐ ገባች። እነሆ ከዛ በኋላ ነው ጌታ የሚናገርላት እና ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል አለ ጌታ። አሁን ማርያም እንተ እፍረት ንስሐ በመግባቷ በመመለሷ ተመልከቱ ብቻ ጌታ እንደዚህ አይነት ስልጣን ከሰጣት ወይም እንደዚህ አይነት ክብር ከሰጣት፣ ክብር ነው የሰጣት። በነገራችን ላይ ወንጌል በሚነገርበት ሁሉ በማናቸውም ስፍራ በሚሰበክበት ወንጌል ማለት ነው። እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። እስከዛ ድረስ መጽሐፍ ቅዱስን ተጽፎ ይነገራል። እንደዛ ካለ እመቤታችን እናታችን ቅድስት ድንግል ማርያምማ ስላደረገችው ነገር እንዴት ነው የማይነገረው? እና ክርስቲያኖች ዛሬ በቤተ ክርስቲያን መጽሐፍ ቅዱስ ወንጌል ይነበባል በቅዳሴ እንደምታውቁት አይደል? ከዛ ደግሞ በተለይ እሑድ ሲሆን ታምረ ማርያም ለእመቤታችን ለእናታችን ለቅድስት ድንግል ማርያም መታሰቢያ ይሆን ዘንድ ይነገራል። ምንድን ነው ይሄ አዲስ የሚሆነው? ይኸው የማርያምን ተፍረት እንኳን ተባለለት አይደለም ንጽሕት ድንግል ለሆነችው ለአምላክ እናት ማለት ነው። ስለዚህ በነገራችን መጽሐፍ ቅዱስን በምልአት ስንረዳው በጣም ብዙ ነገር የያዘ መጽሐፍ ነው እና ለማርያም ተፍረት እንኳን እንደዚህ ከተደረገላት ለድንግል ማርያም ደግሞ እንዴት ሊደረግላት እንደሚገባ እሷም እንደተናገረችው ትውልድ እንዴት አድርጎ ብፅዕት እያለ እንደሚያመሰግናት ትውልድ የሆነ የክርስቶስ አካል የሆነ ሁሉ ከዚህ የምንረዳው ነገር አለ ማለት ነው። ስለዚህ እንደ አባቶቻችን ብፅዕት እንላታለን፣ ድንግል እንላታለን፣ የአምላክ እናት ወላዲተ ቃል ወላዲተ አምላክ እንላታለን። ከፍ ከፍ እናደርጋታለን። በነገራችን ላይ ከፍ ከፍ እናደርጋታለን ስንል የሆነ እመቤታችን የሆነ ላይ የሆነ የምንጨምረው ነገር ኑሮ አይደለም። የምንከብረውም እኛ ነን፣ ከፍ የምንለው እኛ ነን። ይህንን ማወቅ ያስፈልጋል እና በዚህ ልክ የአምላክን እናት አለማመስገን ከዲያብሎስ ጋር ወገን መሆን ነው። ቅድም ቅዱስ ጎርጎርዮስ አለው ተናገረው እንዳልኳቸው ከራሷ ምንድነው ከራሱ ከአምላክ ጋር ከመለኮት ጋር ራሱ መጣላት ነው እና እኛ ግን አምላክን ስለምንወድ፣ አምላካችንን ስለምንወድ የአምላክ እናትንም ደግሞ እንወዳታለን። ከወደድናት ደግሞ እናከብራታለን፣ እናመሰግናታለን። በዚሁ አጋጣሚ አንዲት ነገር ልበል መምህርዬ። አሁን ምስጋና ስናመሰግን የጸጋ ስግደትም ስንሰግድ የሚያንገሸግሻቸው ሰዎች አሉ። የምናመልካት የመሰላቸዋል። አቤት አቤት አቤት! አይ ምስጋና! አሁን ምስጋና ሁሉ አምልኮ ነው ያለ ማን ነው? እስቲ ለማርያም ምስጋና አመስግኑ የሚል እስኪ አንድ ጥቅስ ይሏቸዋል። እስቲ በመጀመሪያ ደረጃ አታመስግኑ የሚል እስቲ አንድ ጥቅስ ያምጡ። ለምንድን ነው እኛ ብቻ ሁሌ የምንጠይቀው? እነሱም አታመስግኑ የሚል ካለ እስኪ አንድ አንድ ያምጡና እኛም ችግር የለም እንተው። ግን አመስግኑ የሚል ግን ሞልቷል። በምን ይታወቃል? ይኸው መዝሙረ ዳዊትን ማገላበጥ ነው። መዝሙረ ዳዊት ላይ ቅዱስ ዳዊት እንደምታውቁት ልብ አምላክ ነው አይደል? የአምላክ ልብ የተባለ ታላቅ አባት ነው። ስለዚህ መዝሙረ ዳዊትን ስናገላብጥ ቅዱስ ዳዊት ልብ አምላክ የተባለው ቅዱስ ዳዊት እግዚአብሔርን ያስደሰተው ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባለ ጊዜ ደስ አለኝ እያለ የሚዘምረው ቅዱስ ዳዊት ሲዘምር ለእግዚአብሔር ብቻ ነው ወይ የዘመረው? ያውም በበገና እኮ ነው። መዝሙር አንድን ገልበጥ ስናደርገው ገና የሚጀምረው እንዲያውም በቅዱሳን ነው። ምስጉን ነው በክፉዎች ምክር ያልሄደ ብሎ ነው የሚጀምረው። በኃጢአተኞቹም መንገድ ያልቆመ፣ በዋዘኞቹም ወንበር ያልተቀመጠ። አሁን ስለ እግዚአብሔር ነው አይደለም፣ ስለ ቅዱስ ሰው ነው ምስጉን። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል፣ እርሱም በውሃ ፈሳሾች ዳር እንደተተከለች እያለ የሚገርማችሁ ስለ ቅዱስ ጻድቅ ሰው ነው የሚናገሩ። እልፍ ስትሉ ለምሳሌ መዝሙር 33 በቅንፍ 34 ቁጥር 7 ላይ ምንድን ነው የሚለው? ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ አይደል የሚለው?
ይችን ጥቅስ አንዳንዶቹ ለእግዚአብሔር ነው፣ ይሄ መዝሙር 1:1 ላይ ያለው ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ የምትለዋን ጥቅስ ይሄ ለእግዚአብሔር ነው የተነገረው የሚሉ ሰዎች ካሉ እዚያችው ላይ ለሰዎች መነገሩ ለቅዱሳን መነገሩ ቁጥር 6 ላይ እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ብሎ ይጨርሳል። እግዚአብሔር የጻድቃንን መንገድ ያውቃልና፣ ስለዚህ ይሄ የተነገረው ለእግዚአብሔር ሳይሆን ለቅዱሳን ሰዎች ነው የሚለውን እንዲያው አብሮ እንዲነሳ ስለፈለግኩ ነው። ብዙዎች እንደ መከራከሪያ ስለሚያደርጓት እኛ ለቅዱሳን ሰዎች ተነገረ ስንል አንዳንድ ከኛ ሃይማኖት ውጭ ያሉት ደግሞ ይሄ ለእግዚአብሔር ነው የተነገረው፣ ዳዊት ለእግዚአብሔር ምስጋና ነው የጀመረው የሚለው እዛው ላይ መልስ እንዳለው እንደው ከነካኸው አይቀር ቀጥለው በሰውዬ ነው።
አዎ ትክክል ትክክል መምህር ይሰማል፣ ግን እኔ ጋር ትቆራረጣለች። ይሰማል።
ይሰማል። ክርስቶፎር፣ ያው late ሆኖ ዘግይቶ ይደርስሃል የኛ ድምፅ እንጂ ይሰማል። ቀጥል። Okay፣ ምናልባት ኔትወርክ ጻፉለት እስኪ ከታች ይሰማል።
አለሁ አይደል? ልቀጥል ልቀጥል አይደል? መጥቻለሁ መሰል። እሺ። አዎ ትክክል ነው። እኔ በነገራችን ላይ ቀለል አድርጌ ነበር ላልፈው የነበረ የሚሉ ስላሉ አሪፍ ነው ያደረከው መምህር። እና ምንም ግልጽ ነው እኮ እዛ ጋ እኮ ማለት መቼም ለእግዚአብሔር እንደዚህ አይደለም የሚደረግ። ኧረ እሱ ብቻ አይደለም፣ ቀጥታ ስለ ጻድቃን ስለ ቅዱሳን ሁሉ የተዘመረበት እያንዳንዱን መዝሙረ ዳዊት አሁን እንድታዩት እንድናየው ነው የሚፈልግ። ብዙ ጊዜ አናስተውልም። አያችሁ አሁን ጸሎት እኮ እናደርገዋለን አይደል? ሰኞ ዕለት ከ1 እስከ 30፣ ከማክሰኞ ከ30 እስከ 60 እያልን እኮ እናደርገዋለን። ግን የሚገርማችሁ ብዙ ጊዜ ልብ አንለውም። አንደኛ መጽሐፍ ምንድን ነው የሚለውን ነገር ደግሞ ለመረዳት ምናልባት እንደዚህ አስበነው የማናውቅ እንኖራለን እንጂ እንደ አጠቃላይ እንዳውም የማያነሳው issue የለም። በነገራችን ላይ ቅዱስ ዳዊት ለዛ ነው ልበ አምላክ የተባለው። እና ለምሳሌ አሁን መዝሙር 30 በቅንፍ 31 ቁጥር 18 ላይ ስለ ጻድቃን እንዲያውም እንዲህ ነው የሚለው፣ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ። ይሄ እንዲያውም ውግዘትም አለበት፣ እርግማንም ነገር አለበት አይደል? ማውገዝ ማለት ነው። እና በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ። እያንዳንዱ ነገር ብንመለከት አሁን መዝሙር 33 በቅንፍ 34 ቁጥር 7 ላይ የእግዚአብሔር መልአክ ብሎ ነው የሚጀምረው። በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እና ገብርኤል አዳነኝ፣ ሚካኤል እንደዚህ ጠባቂ እያሉ ብንዘምር ምንድን ነው እንትኑ መዝሙር 90 እንደዚህ ምን አልፈን አልፈን መላእክት በእጆቻቸው ያነሷል እንደዚህ እያለ ብዙ ነው የሚናገረው። በነገራችን ላይ ምስጉን ነው በክፉዎች ምክር ያልሄደ ቅድም የጠቀስነው ነው።
ብዙ ነው የሚያነሳው፣ በጣም ብዙ በነገራችን ላይ። እና ንግስቲቱ በቀኝ ትቆማለች አለ አይደል? መዝሙር 44 ነው 49። አዎ፣ ንግስቲቱ በቀኝ ትቆማለች። አሁን እዚህ ጋርም እስቲ እኛ ንግስት የተባለችው እመቤታችን ናት ብለን እናምናለን። በቀኝ ትቆማለች ታማልዳለች የሚል ነው ብለን አንድም ተብሎ የሚፈታ ሌላ ሊኖረው ይችላል። ዞሮ ግን እንደዛ እንፈታለን። ለምሳሌ እኛ ግን እሺ ሌላ ንግስት ናት ካሉ ይኸው እና ስለዛች ንግስት ተዘመረ ማለት ነው። በቁሙ እንኳን ለሚወስዱ ሰዎች፣ በቁሙ ብቻ እንኳን ለሚወስዱ ሰዎች ያቺ ንግስት መቼም እግዚአብሔር አይደለም አይደል? እና ብዙ ነገር ነው ያለው። ስለዚህ ምንድን ነው ምስጋና ሁሉ አምልኮ አይደለም ማለት ነው። እና ምስጋና ሁሉ ለቅኖች ምስጋና ይገባል የሚልም ክፍል አለው። በነገራችን ላይ መዝሙር ላይ መዝሙር 32 33 አካባቢ ለቅኖች ምስጋና እንዳልሳሳት ጥቅስ ለቅኖች ምስጋና ይገባል በጣም ነው የሚያነሳው። ስለዚህ ከእመቤታችን ከእናታችን ከቅድስት ድንግል ማርያም ቅን ማን አለ? ጻድቅ ማን አለ? ቅዱስ ማን አለ? ቅድም ሊቁ አምብሮስ እንዳለው ከፈጣሪ በታች ከፍጡራን ሁሉ በላይ እሷ ናት። ስለዚህ ምስጋና ይገባታል። ለዛ ነው ትውልድ ሁሉ ከዛሬ ጀምሮ ብፅዕት ይሉኛል ያመሰግኑኛል ያለችው። ስለዚህ ይህንን የማይረዳ ሰው በነገራችን ላይ ክርስቲያንም አይደለም። ስግደትም ስንመለከት ያው የሚታወቅ ነገር ነው። ፍቅርን አክብሮትን መግለጫ ይሆናል ለቅዱሳኑ ሲሆን የጸጋ የምንለው ለዛም ነው። ከዛ ውጭ ግን ለእግዚአብሔር ሲሆን ደግሞ አምልኮት ብቻ ይሆናል። እዚህ ላይ ግን ምንድነው ሲወሰልቱ ምን ይላሉ? ለአምላክ ለእግዚአብሔር ብቻ ስገድ እኮ ነው የሚለው ይላሉ። አይልም። ለአምላክ ለእግዚአብሔር ብቻ ስገድ የሚል ጥቅስ የለም። ለእግዚአብሔር ብቻ አምልክ ለእርሱም ስገድ ተብሎ ነው የተጻፈው በዚህ ማቴዎስ ወንጌል ምዕራፍ 4 ቁጥር 10። ከዛም ስንመለከት ለመላእክት ሲሰገድ እናገኛለን፣ ለታላላቅ ሰዎች ሲሰገድ እናገኛለን። ስለዚህ እንዴት ነው ለእመቤታችን ለእናታችን ለቅድስት ድንግል ማርያም የጸጋ ስግደት የማይሰገድላት? እና ጨርሻለሁ። መምህርዬ ተቋረጠ። Mute ነህ።
የመጨረሻዋን ድገማት። ስግደትን እየጠቀለልክ የነበርክበት ቦታ ላይ ተቋርጦ ነበረ። እንደው ሀሳቡ ተቆራርጦ እንዳይደርስ።
ምንድነው ስግደትን ያነሳሁት በቅዱሳት መጽሐፍት ውስጥ በብሉይ ኪዳንም ሊሆን ይችላል በሐዲስ ኪዳን ለታላላቅ ሰዎችም ሲሰገድ፣ ምክንያቱም አክብሮትን ፍቅርን መግለጫ ስለሆነ ሲሰገድ እናገኛለን። ለምሳሌ ለመላእክትም ሲሰገድ በጣም በብዙ የመጽሐፍ ቅዱስ ክፍሎች እናገኛለን እና እንደ ጥቅሶችን ያን ያህል መጥቀሱ አስፈላጊ መስሎ ስላልታየ ስለሚታወቅም እንደዚሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዲያብሎስ ሲፈተን በፈቃዱ በዚህ ማቴዎስ ወንጌል ምዕራፍ 4 ላይ ብዙ ጊዜ አጣሞ የሚጠቅሱት ጥቅስ አለ። ለአምላክ ለእግዚአብሔር ብቻ ስገድ ይላል የሚል አይልም፣ እንደዛ አይልም። ምንድን ነው አምልኮት ለእግዚአብሔር ብቻ እንደሆነ ብቻ የምትለው ምንድን ነው ማምለክ ላይ ብቻ ነው ያለችው። እዛ ስገድ ሲል ግን ስግደትን ለእግዚአብሔር ብቻ ብሎ አያመጣም። Okay፣ ጥቅሱ የሚለው እንዴት ነው? ሂድ አንተ ሰይጣን ይልና ለጌታ ለአምላክህ ስገድ ብቻ የለችም እዚህ ጋር እርሱንም ብቻ አምልክ ተብሎ ተጽፏል። ማንም ብቻ ነው የምናመልከው? እግዚአብሔርን ብቻ ነው። እኛ ኦርቶዶክሳውያን እንደው ተምታቶብን ማርያም እናምልክ አንልም፣ ወይም ገብርኤል እናምልክ ወይ ደግሞ ቅዱሳን እናምልክ አንልም። ይህ ምንም የሚታወቅ ነገር ስለሆነ ማለት ነው። እንዲህ ምንም ሕፃናቱን ለይተው የሚያውቁት ነገር ነው። ስግደት ላይ ግን ብቻ ለአምላክህ ብቻ ስገድ የሚል የለም። ብዙ ጊዜ ይህችን አጣሞ ስለሚጠቅሱ ማለት ነው። በእርግጥ አሁን አሁን ወጣቱም ኦርቶዶክሳዊ ወጣት መጽሐፍትን በደንብ ያገላበጠ እንትን ስለሚል አሁን እንዲህ አይነት የማወናበጃ እንትኖች አይጠፋንም ብዙዎቻችን ያው ታውቃላችሁ። ግን እንዲህ አይነት የውስልትና እንደዚህ በጣም ያልጸኑትን ለማሰናከል የማያውቁትን ለማሰናከል እንዲህ አይነት አጣሞ የመጥቀስ ነገር አለ። መቼም ብቻን ይወዳሉ እምነት ብቻ ምናምን ብቻ እያሉ ከዛ ስግደት ብቻ ሊሉ ማለት ነው እና አይልም ነው። ስለዚህ በመጽሐፍ ቅዱስ ሲጀመር እንደዛም ቢባል ለመላእክት ሰዎች ባልሰገዱ ነበረ። ለምሳሌ ዘፍጥረት ማን ነው ዘሁልቁ ኦሪት ዘሁልቁ ምዕራፍ 22 ከቁጥር 22 እስከ 3 ስትመለከቱ በአህያዋ ስብከት ለቅዱስ ሚካኤል በለዓም ሲሰግድ እንመለከታለን። በሌላም የመጽሐፍ ቅዱስ ክፍል በሐዲስ ኪዳን ቅዱስ ዮሐንስ ወንጌላዊ ባለራእዩ እሱም ሲሰግድ እንመለከታለን። ሁለቴ ሁሉ ሲሰግድ ማለት ነው። እና እንዳውም መልአኩ እንዳንተ ባሪያ ነኝ አትስገድልኝ እንደዚህ ይለዋል። ይሄ ትህትና ነው። በነገራችን ላይ ስግደትማ እንደሚገባው እኮ ጠንቅቆ የሚያውቅ ነው። በእግዚአብሔር መንፈስ ነበርኩ ብሎ ራእዩን ሲጽፍም ሲያይም ሲመለከትም የተናገረ ታላቅ አባት ነው። ለመላእክት ይሰገዳል ወይስ አይሰገድም? ምንም የሚጠፋው አባት አይደለም። ታላቅ አባት ነው። እሱ ንስር እኮ ነው። መጥምቀ መለኮት ቅዱስ ዮሐንስ እኮ እንደ ሌሎቹ ቅዱሳን ሐዋርያት በምድራዊ ልደቱ ወይም ደግሞ በጥምቀት እኮ አይደለም የጀመረው፣ ወይም በጥምቀቱ አይደለም የጀመረው። እርሱ እኮ አልፎ እኮ በቅድምና የነበረውን አምላክ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ እኮ ነው የጀመረው። እንዲህ አይነት ጸጋ የተሰጠው አባት ለመላእክት ይሰገዳል ወይስ አይሰገድም? ለዛም በእግዚአብሔር መንፈስ እያለ ነኝ እያለ ሊጠፋው አይችልም። ለዛም ነው ሁለቴ የሰገደው። ይሄ የመከባበር ነው። ለምሳሌ አሁን መምህር ሲመጡ እኔ ብድግ ልል እችላለሁ። አረ ቁጭ በል ሊሉኝ ይችላል። አረ እኔ ደግሞ ልል እችላለሁ። እንደዛ ማለት ነው። ይህንን ትህትና እኮ በነገራችን ላይ እኛ ኢትዮጵያን ያገኘነው ከመጽሐፍ ቅዱስ ነው። አያችሁ፣ ባህላችን ራሱ መጽሐፍ ቅዱሳዊ ነው። ስለዚህ ይህንን እንመለከታለን። በአንደኛ ዜና መዋዕል ላይም እንደዚህ ስንመለከት ለምሳሌ ለቅዱስ ዳዊትና ለእግዚአብሔር ሰገዱ ይላል። አሃ፣ ስለዚህ ቅዱስ ዳዊትን እግዚአብሔር አደረጉት ማለት ነው። እና እንዲያውም እና ተብሎ ነው የተጻፈው። ምዕራፍና ቁጥር ካልተሳሳትኩ አንደኛ ዜና መዋዕል ምዕራፍ 29 19 እንደዛ፣ ምናልባት ጥቅሱን እንዳልሳሳት እና ሌሎችም ብዙ የመጽሐፍ ቅዱስ ክፍሎች አሉ። ስለዚህ ምንድን ነው እየተናገርን ያለው? ስግደት ለእግዚአብሔር ብቻ ሊሆን አይችልም፣ ለቅዱሳንም አለ። አብርሃም ለኬጢ ሰዎች ሰገደ ይላል። ሌሎችም በጣም ብዙ እንትኖችን መጥቀስ እንችላለን። እና ይሄ ሁሉ የሚሆነው ለምንድን ነው? ስግደት ሁሉ አምልኮ ስላልሆነ ማለት ነው። ወይም ስግደት የሚባለው ለአምልኮ ብቻ አይደለም፣ ለአምልኮ ብቻ አይደለም የሚሰገደው፣ ክብርን፣ ፍቅርን፣ አክብሮትን መግለጫ ሆኖ ልክ እንደ ምስጋና ማለት ነው። ነገር ግን ስግደትም ምስጋናም ለእግዚአብሔር ሲሆን ግን ይሄ አምልኮ ነው። ለቅዱሳኑ ሲሆን፣ ለድንግል ማርያም ሲሆን አምልኮ ሊሆን አይችልም። ክብርን፣ ፍቅርን መግለጫ ነው የሚሆነው። ስለዚህ ስለምንወዳት ስለምናከብራት ብፅዕት እያልን እናመሰግናታለን። የአምላካችን እናት፣ የጌታችን እናት፣ ወላዲተ አምላክ፣ የሕይወት እናት፣ የወንጌል እናት እያልን እናወድሳታለን። እሷ ስትነሳ ልጇ የሚጋረድ የሆነ ሊመስልን አይችልም። እንዴት ነው የሚጋረደው? ልጇ ራሱ የተገለጠው እኮ ከእሷ እኮ በእሷ በኩል ነው አይደል የተገለጠው? የመጣው እኮ ከሴት የተወለደውን አይደል የሚለው? ከሴት የተገኘውን ከሴት የተወለደውን ገላትያ ምዕራፍ 4 ቁጥር 4 ላይ በእሷ በኩል ነው ሰው ነው የተገለጠው እያል እሷ ስትነሳ እሷ ተከልላች እንዴት ሊሆን ይችላል? ሲጀመር የምትከልለው ከሆነስ እንዴት በእሷ በኩል ይመጣል? እንዲሁም የማይሆን እኮ ነገር ነው ሰዎች የሚያነሱት እና ይህንን ያልተረዱ ሰዎች ይላሉ። ነገር ግን ከመንፈስ ቅዱስ የሆነው ግን ትውልድ ሁሉ ብፅዕት ይሉኛል ያመሰግኑኛል የሚለው መነሻ ሆኖ ዜና አባቶቻችን በዘመናት እመቤታችን እናታችን ቅድስት ድንግል ማርያምን ሲለምኗት ሲያወድሷት በመኑ በአምሳለ መኑ ናስተማስለኪ እያሉ በምንና በምን እንመስልሽ እያሉ በቃ ምሳሌ አተውላት ማለት ነው። ዕፀ ጳጦስ ዘሲና ወይስ የአሮን በትር ወይስ ደግሞ እያሉ ታቦቷ እያሉ በጣም ምክንያቱም እሷን ነው የሚገልጻት እንደዚህ አይነት ነገር። ታቦት የእመቤታችን፣ ጽላቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ፣ የኤልያስ መሶበ ወርቅ እመቤታችን ወርቅ መሆኑ ንጽሕና ቅድስናዋ ንጽሕት ድንግል ቅድም መምህር እንዳሉት በስጋሽም በሐሳብም ድንግል ነሽ የምንላት ማለት ነው። ምንም ኃጢአት የሌለባት እድፈት የሌለባት እንደገናም ደግሞ መናው ጌታችን መድኃኒታችን ኢየሱስ ክርስቶስ እንበላው እንጠጣው ዘንድ የተሰጠን መና ራሱን የሰጠን መና እርሱ እየተባለ አባቶቻችን በደንብ አድርጎ ተርጉሞ ማለት ነው። እና ቅዱሳን ነቢያትም ትንቢት ተናግረውላታል። ጌታ ራሱ ምልክት ይሰጣችኋል። ድንግል ጸንሳለች፣ ወንድ ልጅም ትወልዳለች። ጌታ የሰጠን ምልክት ምንድን ነው? ድንግል እንዴት ጸነሰች? በድንግልና። እንዴት ወለደች? እዛው ድንግል ነች በድንግልና። እና ታላቅ ምልክት በሰማይ ታየ ብሎ ደግሞ ራዕየ ዮሐንስ ምዕራፍ 12 ላይ ያመጣታል ያመጣታል። እና ይችን እናት ገለል አድርጎ ወንጌል የለም። ይሄው ወንጌል በሚነገርበት በሚሰበክበት ሁሉ ለመታሰቢያ ሆኖ ይነገራል። ከዝሙት እንኳን ለተመለሰችው ማርያም ምንተፍረት እና ለእመቤታችንማ እንዴት ነው ወንጌል ሲነሳ ጎበዝ እመቤታችን ገለል ትደረግ እንዴት ይባላል? ዛሬ እኮ ብዙ ሰዎች እኮ ተውትና በትውፊት እንደዚህ የመጣውን የአባቶቻችንን ትምህርት ቀጥታ ተውትና ቀጥታ መጽሐፍ ቅዱስ ላይ የተጻፈውን እኮ አያነቡትም፣ አያውቁትም፣ ይዘሉታል፣ ይጨንቃቸዋል። ለምን? ጠላትነት አለ። በአንተና በሴቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አንተ ለጊዜው ዲያብሎስ፣ በሴቲቱ ለጊዜው ሔዋን፣ በኋላ ላይ ግን እባብ የተባለው ዘንዶ የሚባለው እሱ ዲያብሎስ ነው። ሴቷ ደግሞ ድንግል ማርያም ነች። አያችሁ፣ እንዳውም እዚህ ላይ አባቶች የሚናገሩት አለው። በተለይ ሄሬኔዎስ ድንግሊቱ ሔዋን በእባብ በኩል ሞትን አመጣች ይላል። ድንግሊቱ ዳግሚት ሔዋን እመቤታችን እናታችን ቅድስት ድንግል ማርያም ግን ሕይወትን ሰጠች፣ ሕይወትን አመጣች። እነሆም የመጀመሪያቱን ሔዋን ካሰች፣ ካሳዋ ነች ይላል። እና አባቶቻችን እንደዚህ ነው የገለጹት። የሆነውም እሱ ስለሆነ ማለት ነው። እና ጠላትነት ስላለ ከዲያብሎስ ወገን የሆነ ሁሉ ሊያመሰግናት አይችልም። በነገራችን ላይ እንወዳታለን እኮ እናመሰግናታለን እኮ ምናምን ይሏችኋል። ግን እስቲ በሉ እስቲ ስትሏቸው የለም የለም በቃ የለም። እና ከጅምሩ ይሄ ልጇንም ስለማያውቁት ልጇንም ስለማያመልኩት ነው። ምክንያቱም እርሱንም ያው አማላጅ ነው አድርገው ቁጭ ያሉት፣ ትምህርቱን አይቀበሉም። ሌላ ኢየሱስ ነው ያላቸው። ስለዚህ እንዴት ነው ድንግል ማርያም ሰዎች ሊቀበሉ የሚችሉት? እና እኔና እናንተ ግን በዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 እስከ 26 ስንመለከት በመስቀል ስር ለዓለም ሁሉ እናቱን በሚወደው ደቀ መዝሙሩ በቅዱስ ዮሐንስ በኩል ሰጥቷል ጌታችን መድኃኒታችን ኢየሱስ ክርስቶስ። አያችሁ፣ ጌታን ስለምንወደው ይወደናል። ልጆቹ ነን፣ ትውልድ ነን። እህሳ ሽልማቱ ምንድን ነው? የመጨረሻው ኑዛዜ የሆነችው እናቱ እናታችን ቅድስት ድንግል ማርያም ናት። እና እሷን ተረክበን ነይ ወደ ቤታችን ግቢ፣ የዶኪማስን ጓዳ እንደሞላሽ ነይ ሕይወታችንን ሙዪ እያልን እንለምናታለን። ቅድም እንዳነበብኩላችሁ ከጥንት አባቶቻችን ጸሎት ብዬ እንትን እንዳስቀመጥኩላችሁ እንዳነበብ ነው እመ አምላክ ወላዲተ አምላክ ሆይ በምሕረትሽ እንጠበቃለን፣ በምልጃሽ እንጠበቃለን። ንጽሕት ብቻ የሆንሽ የተባረክሽ ብቻ የሆንሽ ሆይ ልመናችንን አትናቂብን፣ ነገር ግን ከአደጋ አድኝን። አይ ልመናችንን አትናቂብን ማለት ምን ማለት ነው? ልክ ቅድስት ኤልሳቤጥ እኔ ወደ አንቺ መጣ ዘንድ ይገባል እንጂ እንዴት አንቺ ወደ እኔ ትመጫለሽ? ይኸው እንደዚህ ነው፣ ዝቅ ነው የሚደረገው ራስን። እውነት እንዴ ድንግል ማርያም እኮ በጣም እኮ የሚደንቀው እኮ ድንግል ማርያም በእኔና በእናንተ አንደበት ራሱ መጠራቷ ማለት የእግዚአብሔርም ቸርነቱ የእሷም እንደዚሁ ማለት ነው። አሁን ዛሬ ይመጣና ድንግል ማርያም እኮ እንደ እናቴ ናት ይላል። አዩ አሁን ይሄ እኮ ራሱን ጌታ አድርጎ ነው የመጣ ማለት እኮ። እንደ እኔ እናት እኮ ናት ይላል። ይመጣና ራሱን ጌታ አድርጎ ነው የመጣ ይሄ ሰው እኔ ኢየሱስ ነኝ እያለ ነው በተዘዋዋሪ። እና እንደዚህ ካለ ድፍረት በእውነት እግዚአብሔር አምላክ ይጠብቀን። እና ለማንኛውም እመቤታችን እናታችን ቅድስት ድንግል ማርያምን እንወዳታለን የሚል ሰው ይዘምርላት፣ አንዴው ይዘምርላት፣ ያወድሳት፣ ከፍ ከፍ ያድርጋት። እሷ ስትነሳ ልጇ የተጋረደ አይምሰለው። እንዴት ሊጋረድ ይችላል? ሲጀመር ብርሃን በብርሃን ይጋረዳል እንዴ? እናንተ የዓለም ብርሃን ናችሁ ያለው ማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እኮ ቅዱሳን ሐዋርያት ነዋል። እንግዲህ ከቅዱሳን ሐዋርያት በላይ ደግሞ እናቱ ብርሃን ናት። እና እንዴት ነው ማለት ኢየሱስ ክርስቶስ ራሱን የዓለም ብርሃን ነኝ ብሏል። እሺ አሁን እዚህ ጋር ስንት ሁለት ብርሃን ማለት ነው? አንድ ብርሃን ኢየሱስ፣ አንድ ብርሃን እያልን እንቆጥር ነው እንዴ? አይደለም። የእሱ የባህሪው ነው። ለእመቤታችንና ለቅዱሳን ሲሆን ደግሞ የጸጋ ነው። እርሱ ነው የሰጣቸው፣ እርሱ ነው የሾማቸው፣ እርሱ ነው ያከበራቸው እና እርሱ ይገለጥባቸዋል እንጂ እሱ የሆነ ሊጋረድ አይችልም። እኛ ሲጀመር የሚጋረድም ኢየሱስ የለንም። እናቱ የምትጋርደው ኢየሱስ ምን አይነት ኢየሱስ ሊሆን ነው ጎበዝ? እንደዛ የሚባል ነገር የለም። እና እንደዚህ አይነት የጥርጣሬ መንፈስ ያለባቸው ሰዎች ቅድም እንዳልኩት የዲያብሎስ ስራ አስፈጻሚዎች ናቸው የሚሆኑት። ምክንያቱም በአንተና በሴቱ መካከል ተብሎ ተነግሯል። ስለዚህ ያ ትንቢት የተፈጸመባቸው ናቸው። ዘፍጥረት ምዕራፍ 3 ቁጥር 15 ላይ ማለት ነው። ገና አስቀድሞ ተነግሮ ነበር። ስለዚህ ዲያብሎስ አይወዳትም። እንዲያውም ቅዱስ አባ ጊዮርጊስ ዘጋስጫ እኮ ድንግል ሆይ ከሰው ወገን ዲያብሎስ እንዳንቺ የሚጠላው የለም ብሏል። አዎ እኔና እናንተን ቢጠላን ዲያብሎስ ክርስቲያን ሆኑ ምናምን ብሎ ነው እንዴ። ድንግል ማርያምን እኮ ግን እንደሱ አይደለም እኮ ዓለም ያመልጥ ዘንድ ምክንያት ሆነችው እንዴ። እርሷ በስጋ እንዲገለጥ አደረገችው። 9 ወር ከ5 ቀን በማህፀኗ እንዲከትም አድርጋ ከዛ ደግሞ አዝላው ተሰደደች፣ የድንግልና ጡቷንም አጠባችው፣ ስጋና ደምን ሰጠችው ብሎ እኮ ነው የሚጠላት። ዓለም የዳነብሽ ዓለም ይድንብሽ ዘንድ ምክንያት የሆንሽ ነሽ፣ የአምላክ እናት ነሽ ብሎ እኮ ነው የሚያሳድዳት። አያችሁ ልዩነት።
ከታች
እና አምላክ ቅዱስ አባ ጊዮርጊስ ዘጋስጫ በረከት ይደርብንና ድንግል ሆይ ከሰው ወገን ዲያብሎስ እንዳንቺ ከቶ የሚጠላው የለም፣ በአንተና በሴቱ መካከል ጠላትነት እናደርጋለን የሚለው ማለት ነው። እና እንደዚህ ነው። እኛ ግን እንወዳታለን፣ ከፍ ከፍ እናደርጋታለን። በመኑ በአምሳለ መኑ ናስተማስለኪ እንዳሉት ማለት ነው። እና እግዚአብሔር ይስጥልኝ መምሪ፣ አበዛው መሰል ይቅርታ።
አይ ቆንጆ መልእክት ነው። ጊዜውን ወቅቱን የዋጀ ትክክለኛ ቆንጆ ማብራሪያ ነው። ወንድማችን ክርስቶፎሮስ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ተስፋ መንግስተ ሰማያት ያዋርስልን። እንግዲህ በሰፊው ለድንግል ማርያም ምስጋና ስናቀርብ ከመጽሐፍ ቅዱስ ያልወጣ እንደሆነ ስትነግረን ነበርና ምናልባት ብዙ ጊዜ የምናነሳው አንድ ነገር አለ። እመቤታችንን ስናመሰግን ቤዛዊተ ዓለም እንላታለን እና በተለይ ቤዛ የሚለውን ቃል ባልሆነ መልኩ የሚተረጉሙ ሰዎች አሉና ቤዛዊተ ዓለም ስንል ምን ማለታችን ነው የሚለውን እንግዲህ ከመዝገበ ቃላትም ላይ አለቃ ኪዳነ ወልድ ክፍሌ ከጻፉትም የመጽሐፍ ቅዱስ መዝገበ ቃላትም ላይ ቤዛ ማለት ምን ማለት ነው፣ ለምን ቤዛ ተባለ፣ ስለዚህ ቤዛዊተ ዓለም ብለን ስንዘምርላት ስህተት ነን ወይ የሚለውን ሀሳብ እንደ መጨረሻ እንደ መጠቅለያም እያነሳ ነው እንሄዳለን። ምናልባት ኦርቶዶክሳውያን የሆናችሁ እህቶች፣ ወንድሞች ጥያቄ ያላችሁ መግባት ትችላላችሁ ገስቱ ላይ ባሉት ቦታዎች። እንግዲህ ወንድማችን ቅድም ክርስቶፎሮስ እንዳወሳችሁ በመጽሐፍት ደረጃ ከሄድን በጣም ብዙ ቅዱሳት አባቶቻችን ለድንግል ማርያም ያለውን ምስጋና በጣም አስፍተው ይነግሩናል። እንዲያውም እኔ አንድ በጣም ጠንካራ ነገር ልንገራችሁ። በቤተ ክርስቲያናችን አዕማድ ከምንላቸው ምስጢራት አንዱ ምስጢረ ስጋዌ ነው። በምስጢረ ስጋዌ ውስጥ ደግሞ የድንግል ማርያም ድንግልና በራሱ ሳይታሰብ ማለፍ እንደሌለብን በተለይ ሐዋርያን አበው ወይንም Apostolic Fathers ከምንላቸው መካከል ወይንም ተላውያን ሐዋርያት ከምንላቸው ሐዋርያት መካከል ብንመለከት ቅዱስ አግናጢዮስ ወይንም ደግሞ ምጥው ለአንበሳ የምንለው ቅዱስ አባታችን የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ክብርና ድንግልና ሲናገር ምን ብሎ ይነግረናል? ከቤተ ክርስቲያን ሶስቱ አበይት የስጋዌ ምስጢራት አንዱ የወላዲተ አምላክ ዘላለማዊ ድንግልና ነው ይለናል። ከምስጢረ ስጋዌ አንዱ የወላዲተ አምላክ ዘላለማዊ ድንግልና ነው ይላል። ስለ ክርስቶስ ለመናገር የድንግል ማርያምን ቅድስና በዘላለማዊ ድንግልና ልናውቀው ይገባል ብሎ ይሄ ቅዱስ አባት ቅዱስ አግናጢዮስ ይነግረናል። ይሄንንም ሲያብራራልን ምንድን ነው በሐዋርያት ቤተ ክርስቲያን አስተምህሮ መሰረት ይለናል። እነሆ ሶስት የስጋዌ ምስጢራት የሚባሉ አሉ። በምስጢረ ስጋዌ ውስጥ ሶስቱ ታላላቅ ምስጢራት ሊወሱ ሊነገርላቸው ይገባል ይልና አንደኛ የወላዲተ አምላክ ዘላለማዊ ድንግልና፣ ሁለተኛ በድንግልና ጸንሳ በድንግልና መውለዷ። የክርስቶስ መወለድ በድንግልና ተጸንሶ
ሰላም አሉ። እንኳን አደረሰውም አላልኩትም። ተቋርጠው ነበር መምህር፣ ይቅርታ።
እግዚአብሔር ይመስገን።
ተቋርጦ ነበር።
ተቋርጠው ነበር።
አላየሁትም። እኔ እያወራሁ አንተ አትቀጥልም ነበር። ክርስቶስ እሺ፣ ነገሩ ያንተም ኔትወርክ ቀይ አብርቷል እና ቅድም ወንድማችን ክርስቶፎሮስ የድንግል ማርያምን ምስጋና ከእግዚአብሔር ምስጋና ጋር እንደማይቀላቀል፣ ለአምላክ የሚሰጠው የአምልኮ ምስጋና እንደሆነ፣ ለድንግል ማርያም የሚሰጠው ደግሞ የክብርና የጸጋ ምስጋና እንደሆነ ሲነግረን እንደነበረ ሁሉ ቤዛ ስንልም ለምሳሌ ድንግል ማርያምን ቤዛዊተ ዓለም ስንላት አልተሳሳትንም።
እኔ ራሱ ኔትወርክ ይዞኝ እዚህ የእንትኑ
ምክንያቱም ለክርስቶስ ቤዛ ብለን ስንናገር ስንቀጽልና ለድንግል ማርያም ቤዛ ስንል ይለያያል። የክርስቶስ ቤዛነት በመላእክት እንኳን በቅዱሳን ሰዎች እንኳን ሊሆን ያልቻለውን የዘላለም ድህነት ያገኘነው በመስቀል ሞት ቤዛነቱ በኩል ነው። ይሄ በቅዱሳን አልሆነም፣ በድንግል ማርያምም አልሆነም፣ በመላእክትም አልሆነም፣ በጻድቃን በሰማዕታትም አልሆነም። በዚህ ቤዛነት አንደራደር። ነገር ግን ቤዛ የሚለውን ቃል ለድንግል ማርያም ስንናገር ምን ማለት ነው? ቤዛዊተ ዓለም ስንል እንዳልተሳሳትን እስኪ የመጀመሪያውን ሐሳብ ከመዝገበ ቃላት ላይ ቤዛ ማለት ምን ማለት ነው የሚለውን እንደው ላሳያችሁ። ብዙ ጊዜ ልክ እንደተሳሳትን አድርገው የሚነግሩንና የሚያወሱን ሰዎች ስላሉ፣ እሺ ቤዛ የሚለው ቃል ምን ማለት ነው የሚለውን ከብዙ ሰዎች ከሚቀበሉት ያው የመጽሐፍ ቅዱስ መዝገበ ቃላት ላይ ለማየት እንሞክር። መጀመሪያ እሱን በቪዲዮ ላሳያችሁ። ቤዛዊተ ዓለም ስንል ለድንግል ማርያም እንዳልተሳሳትን በደንብ ግልጽ እንዲሆን ስለሚያስፈልግ ማለት ነው። እሺ፣ እዚህ ላይ የመጽሐፍ ቅዱስ መዝገበ ቃላት አለን። ይሄው አሁን ቤዛዊተ ዓለም የሚለው ከምን አንጻር ተነገረ የሚለው በደንብ clear እንዲሆንልን ይሄው ቤዛ ማለት ይሄው እያየው ያለሁት ምንድን ነው? የመጽሐፍ ቅዱስ መዝገበ ቃላት ነው። ይሄ መዝገበ ቃላት ካቶሊኩም ፕሮቴስታንቱም ኦርቶዶክሱም የሚጠቀምበት መዝገበ ቃላት ነው። ቃላቶቹ ከአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ጋር ሳይጋጩ፣ ከአማርኛ ሰዋሰዋዊ ፍቺ ሳይጋጩ የተብራራበትን ልንገራችሁ። ያው አለቃ ኪዳነ ወልድ ክፍሌ ብል ያው ኦርቶዶክሳዊ አደላችሁ እንዳይባል ቤዛ ማለት ምን ማለት ነው የሚለው ይኸው እዚህ ጋር ቤዛ የተያዘን ወይንም የተወሰደን። Okay፣ ቆይ የምጠቁምበት ነገር ያስፈልገኛል መሰል። በእስክሪብቶም ስንጠቁም ያጠፋል መሰለኝ ነገሩ። እስኪ ገልብጬ ልሞክር። ይሄው እዚህ ጋር ይሄው ቤዛ ማለት ቤዛዊተ ዓለም ስንል ምን ማለት ነው የሚለው በደንብ clear እንዲሆንልን፣ ቤዛ ማለት የተያዘን ወይንም የተወሰደን ነገር ለማስመለስ የሚከፈል ዋጋ፣ ካሳ፣ ለውጥ። እዚች ላይ አስምሩልኝ ይችን ቃል ለውጥ የምትለዋን። ቤዛ ማለት አንዱ ትርጉም ምንድን ነው? ለውጥ ማለት ነው። ስለዚህ ለእመቤታችን የምንሰጠው፣ እሺ ልጨርሰው፣ ገንዘብ ወይንም የህይወት ቤዛ ነው ይልና እያብራራ ይሄዳል። ለምሳሌ ኢየሱስ ለሚያምኑበት ሁሉ በሞቱ ቤዛ ሆነላቸው። ማርቆስ 10:45ን ይጠቅስና እዚሁ ላይ ይሄው እዚህ ጋር ቤዛነትን የሚፈጽም ከሙታን ትንሣኤ በኋላ እያለ የክርስቶስን ቤዛነት ይነግረናል። የክርስቶስን ቤዛነት ይነግረናል። ነገር ግን ቤዛ የሚለው ቃል ፍችና ትርጓሜው ምንድን ነው ስንል ይሄው ዘሌዋውያን 25:24 ላይ ሌሎች ሰው ሆነው ቤዛ የተባሉ እንዳሉ ይነግረንና እስኪ ማረጋገጫ ልውሰድ እኔ በደንብ clear ግልጽ እንዲሆንልን ከመጽሐፍ ቅዱስ አንጻር ሐዋርያት ስራ ምዕራፍ 7 ቁጥር 35 ላይ አሁን ቤዛ ማለት ምትክ ማለት ነው ወይንም ለውጥ ማለት ነው። አለቃ ኪዳነ ወልድ ክፍሌ ደግሞ ቤዛ የሚለውን ቃል ባብራሩበት መዝገበ ቃላታቸው ላይ ቤዛ ማለት ይሉናል ወይንም ቤዛዊተ ዓለም የሚለው በደንብ ግልጽ እንዲሆንልን ነው። ለብዙ ሲሆን ቤዛት፣ ለአንድ ነጠላ ሲሆን ቤዛ፣ በቁሙ ዋጋ፣ ካሳ፣ ለውጥ፣ ምትክ፣ አላፊ፣ ተያዥ፣ ዋቢ፣ ዋስ፣ መድህን፣ ጫማ እያሉ ይተረጉማሉ። ስለዚህ ቤዛ ለተሰቀለው ለክርስቶስ ሲነገርለት ካሳ የሚል ይሆናል። ለድንግል ማርያም ሲነገር ደግሞ ለውጥ ወይንም ምትክ ይሆናል። ምክንያቱም ይሄ ቤዛ ነው ክርስቶስ ስንል በአዳም ምትክ ያገኘ ነው፣ ለውጥ የሆነው ክርስቶስ ነው። ዳግማዊ አዳም እንለዋለን። ለድንግል ማርያም ሲነገር ደግሞ የድንግል ማርያም ለውጥ ናት። ቅድም ወንድማችን ክርስቶፎሮስም እንደነገረ በሔዋን ምክንያት የደረሰብን መከራ በማን በኩል ነው የተካሰው? በድንግል ማርያም ነው ካሳን ያገኘ ነው። ስለዚህ ካሳ፣ ምትክ፣ ለውጥ መሆኗን አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ያስቀመጡልን ሀሳብ ነው። የመጽሐፍ ቅዱስ መዝገበ ቃላትም ለውጥ ብሎ ይሄው ያስቀምጥልናል። ስለዚህ ቤዛ ማለት ለድንግል ማርያም ሲነገር ለውጥ ማለት ነው። ቤዛ የሚለውን ቃል መጽሐፍ ቅዱስ ራሱ ሲነግረን ሙሴን ለምሳሌ ቤዛ ይለዋል። ያ ማለት ግን ሙሴ ክርስቶስን ተካ፣ ክርስቶስን ሆነ ማለት አይደለም። እስኪ መጽሐፍ ቅዱሱን ራሱን ገልጠን የተነገረውን ሀሳብ እንመልከት። ቅዱስ መጽሐፋችን ላይ በሐዋርያት ስራ ምዕራፍ 7 ቁጥር 35 ላይ ስለዚህ ቤዛዊተ ዓለም ብለን ስናመሰግናት ስህተት እንዳልሆንን ግልጽ እንዲሆንልን ስለሚያስፈልግ ነው። ስለዚህ የሐዋርያት ስራ ምዕራፍ 7 ቁጥር 35 ላይ ይሄው እዚህ ጋር ሁላችሁም ተመልከቱ። አሁን ለድንግል መጽሐፍ ቅዱስ ላይ ከክርስቶስ ውጭ ቤዛ የለም ለሚሉ ሰዎች እንዲህ ይላል። ቁጥር 35 ላንብብላችሁ። ይኸው አቅርበው ሹምና ፈራጅ እንድትሆን የሾመህ ማን ነው ብለው የካዱት ይህንን ሙሴን በቁጥቋጦው በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። እችና እዩዋት እዚች ጋር ሹምና ቤዛ አድርጎ ላከው ይላል። ስለዚህ ሙሴ ለእስራኤላውያን ቤዛ ሆነ ማለት ምትክ ሆነ፣ ካሳ ሆነ ማለት ነው። ወይንም ለሌሎቹ ወገኖች ተወካይ ሆነ ማለት ነው። ምትክ ሆነ ማለት እንጂ የክርስቶስን ቤዛነት ያዘ ማለት አይደለም። ስለዚህ ድንግል ማርያምንም ቤዛዊተ ዓለም ብለን ስናመሰግናት ከመጽሐፍ ቅዱስ ጥራዝ ውጪ አልሄድንም። ሙሴ እንኳን ክርስቶስን በቁጥቋጦ ስር ወይንም እግዚአብሔርን በነበልባልና በሐመልማል የተመለከተው ሙሴ እንኳን ቤዛ ተብሏል። በማህፀኗ ክርስቶስን የያዘች የድንግል ማርያም የሔዋን ምትክ የሆነች አማናዊት ሔዋን ድንግል ማርያምን ቤዛ ብንላት አልተሳሳትንም የሚለው ነገር ልንረዳ ይገባል። ስለዚህ ቤዛዊተ ዓለም ብለን ስንዘምር ስህተት የለውም የሚለው ነገር እንድንረዳው ስለሚያስፈልግ ይሄንን ለማለት እወዳለሁ። ምናልባት ክርስቶፎሮስ የምትጨምረው ካለ እዚህ ጋር መቀጠል ትችላለህ። ከዛ ውጭ ጥያቄ እንቀበላለን። ክርስቶፎሮስ አይሰማም?
ወይ መምህር ጣታይ ነበር።
አዎ፣ ምናልባት ከዚህ ቤዛዊተ ዓለም ከሚለው ሀሳብ ጋር ተያይዞ ያው ብዙ ሰዎች ስለሚቃወም
ሞታ ተነስታ ዓለምን አድናለች አድርገው ነው የሚሰሙኝ ወላጅ። እሱ እኮ አንተ ከመናፍቁ ጭንቅላት ውስጥ ያለ ሀሳብ እንጂ እኛ ውስጥ የለም። እንደዛ የሚል ተምታቶብን እንደው ኢየሱስ ክርስቶስ ክብር ምስጋና ይግባውና ከድንግል ማርያም ተወልዶ እሱ ቀስ በቀስ አድጎ ከዛ 3 ዓመት ከ3 ወር አስተምሮ ከዛ በፈቃዱ በአይሁድ እጅ ተይዞ ተንገላቶ ከዛ ሞቶ በሶስተኛው ቀን ተነስቶ እንዳረገ እና እሱ ቤዛ ሆኖ እንዳዳነን ሞቶ ተነስቶ ማለት ስጋውን ቆርሶ ደሙን አፍስሶ እሱ ጠፍቶን ነው ማለት ነው ወይ ተምታቶብን ነው? እንደሱ የሚባል የለም። እኛ ይሄ ምንም ተምታቶብን አያውቅም። እንኳን አይደለም ይቅርና ቅድስት ቤተክርስቲያን አባቶቻችን ሊቃውንት ተራው ምዕመን እንኳን አይምታታበት ለይቶ ያውቃል። ስለዚህ እመቤታችን እናታችን ቅድስት ድንግል ማርያምን ቤዛዊተ ዓለም ስንላት ምን እያልን ነው የሚለውን ነገር ወይም ሰዎች ሲጠይቁ ቤዛዊተ ዓለም ትላላችሁ፣ እኛ ቤዛ ሲባል የምናውቀው ኢየሱስን ነው። ያው ቅን የሆነ ሰው ባይዞ እንደዚህ ይጠይቃል እኮ መምህር፣ እና ምን እያላችሁ ነው ብሎ ይጠይቃል። ከዛ ምላሽ ስንመልስ ደግሞ እኛን ይስማን እንጂ ዝም ብሎ አዝሎ የመጣውን የምንፍቅና ትምህርት እኛ ላይ ማራገፍ ሰው የለበትም በነገራችን ላይ። እና እመቤታችን እናታችን ቅድስት ድንግል ማርያምን ቤዛዊተ ዓለም ስንላት ሞታ ተነስታ ከዛ ሞትን ደግሞ ድል አድርጋ እንደ ልጇ ተሰቅላ ማለት አድነናለች እያልን አይደለም። ምን እያልን ነው ታዲያ? ቅድም መምህር እንደተናገሩት እንዳለ ሆኖ በቃል ደረጃ ከሆነ ለምሳሌ ኢየሱስ ማለት መድኃኒት ነው አይደል? ቃሉ ከሆነ እንግዲህ ችግሩ እና ኢየሱስ ማለት መድኃኒት ነው። እዚህ ሱቅ ስንሄድ ደግሞ መድኃኒት አለ፣ ሱቅ ያለው መድኃኒት አለ። ስለዚህ አሁን ሱቅ ያለው መድኃኒት ኢየሱስ ነው ማለት ነው። እንዲያው እናንተ እንዲህ አይነት የወረደ ነገር እኮ ነው የገጠመን በእውነቱ። አሁን እንዲህ አይነት ጉንጭ አልፋ የሆነ ክርክር ነው የገጠመን። እናቴ ለእኔ ህይወቴ ናት እንላለን አይደል? አባቴ እንደዚህ ወይም እገሌ ህይወቴ፣ ባሌ፣ ሚስቴ እንላለን አይደል? አሁን ህይወት ኢየሱስ ትንሣኤና ህይወት እኔ ነኝ የሚለውን ቀምተን መምህር ያንተ እኮ ህይወቴ ነህ ብል ለምሳሌ በቃ አይ በቃ መምህር ኢየሱስ ሆነ ማለት ነው እንዴት ሊሆን ይችላል? እና እንዲሁ ቃል ይዞ ዝም ብሎ ራሱ መሮጥ ምን ያህል አላዋቂነትን ዝም ብሎ መናገር ካልሆነ በስተቀር ሌላ ምንም ሊሆን አይችልም። ስለዚህ ቃል ለፍጡራን ሲሆን እና ያ ቃል ደግሞ ለእግዚአብሔር ሲሆን ምን ማለት ነው የሚለውን ነገር ነው ማየት የሚገባው። ከዚህ ውጭ እኮ በጣም ከበድ የሚሉ እኮ በመጽሐፍ ቅዱስ አገላለጾች አሉ። ምናልባት በኋላ ላይ ላነሳው እችላለሁ። ስለዚህ አንድን ቃል ለምን ዓላማ ነው የተጠቀምነው፣ ምን እያለ ነው የሚለውን ነገር እሱን ማየት ይጠይቃል። ቅድም መምህርም እንዳነሱት ለምሳሌ እግዚአብሔር ከኛ ጋር ሆነ የተባለው ተብሏል አይደል? አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው አይደል? የኢሳይያስ ምዕራፍ 7 ቁጥር 14ን እዛ ላይ ያለውን የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ደግሞ በደንብ ተተርጉሞም እናገኘዋለን። አማኑኤል ማለት ምን ማለት እንደሆነ እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። ጥሩ። እግዚአብሔር ግን ከኛ ጋር የሆነው ከማን ጋር ሲሆን ነው? ከድንግል ማርያም ጋር አይደል? ድንግል ማርያም እኮ እሺ ይሁን ይደረግ ብላ እኮ የሊቀ መላእክትን የቅዱስ ገብርኤልን እኮ ብስራት ስትቀበል እኮ ከእሷ ጋር ልክ ከእሷ ጋር ሲሆን እኮ ነው ከኛ ጋር ሆነ የተባለው። ስለዚህ ወካያችን አልሆነችም ድንግል ማርያም። አያችሁ፣ እኛን ሆነ ማለት ልክ ከድንግል ማርያም ሲሆን ወይም ደግሞ ከእሷ ሲጸነስ ከኛ ጋር ሆነ። ስለዚህ ድንግል ማርያም እኛን ወክላ ስጋና ደም የሰጠችው ናት በነገራችን ላይ okay። ስለዚህ ወካያችን ናት። ይሁንልኝ ይደረግልኝ ብላ የተቀበለችው እሷ ናት እና ልክ ከእሷ ጋር ሲሆን ነው ከእኛ ጋር ሆነ የተባለው። ልክ መጥቶ በእርሷ ማኅፀን ሲያድር ነው ከሁላችን ጋር ሆነ የተባለው። ከዚህም አንጻር የሚታይ ነው። ስጋና ደምን የወሰደው ከእርሷ ነው። ሰው ይሆን ዘንድ፣ okay፣ ሰው ይሆን ዘንድ ስጋና ደምን የወሰደው በማኅፀኗ አድሮ ከድንግል ማርያም ነው። ስለዚህ ከዛ አንጻርም ሊነገር ይችላል ማለት ነው። ስለዚህ ቅድም እንዳልኩት ምን እያልን ነው የሚለውን ነገር ቃሉን ካላየን በስተቀር ስህተት ውስጥ ነው የምንገባው። ራሱ በመጽሐፍ ቅዱስ ቅድም መምህር የሐዋርያት ሥራ ላይ ስለ ሙሴ የተነገረውን ያነሳል እንደነበረው መጽሐፈ ምሳሌ ላይ ራሱ ለሰው ነፍስ ቤዛው ሀብቱ ነው ይላል። አሁን የነፍሳችን ቤዛ ኢየሱስ አይደለም ጎበዝ? ምንድን ነው እዚህ ጋር ሀብት ነው ታዲያ የተባለው? ስለዚህ ይህ መጽሐፍ ቅዱስ ስህተት ነው ማለት ነው። ምሳሌ ምዕራፍ 13 ቁጥር 8 ላይ፣ ምሳሌ ምዕራፍ 13 ቁጥር 8 ለሰው ነፍስ ቤዛው ሀብቱ ነው ይላል። እንዴ ቆይ የነፍሳችን ቤዛው ኢየሱስ አይደለም? ስለዚህ ጠቢቡ ሰለሞን ይህንን ሲጽፍ ተሳስቶ ነው እንዴ? አይደለም። ከምን አንጻር ተነገረ? ቅድም አውድ የሚባል አለ። ከዛ ለማን ነው እየተነገረ ያለው የሚባል አለ። እሱን አይተን ነው። ስለዚህ ሰው ሀብት ቢኖረው ንብረት ቢኖረው ሰጥቶ ጠማ አጠጥቶ አይደለም፣ በተለይም ደግሞ በጻድቃን ስም መታሰቢያ አድርጎ የዘላለም ሕይወትን እንደሚያገኝ ዋጋው እንደማይጠፋበት መናገር ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 እስከ 43 ስንመለከት ጌታችን መድኃኒታችን በደቀ መዝሙሬ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅ ብቻ ነው እንኳን ለነፍሳችን ምንድናት? ቤዛ ናት። ማለትም የነፍስ ዋጋን የምታስጥ ዋጋው አይጠፋበትም ብሎ ይናገራል። እንደዛ ብሎ መናገር ነው እንጂ ለነፍሳችን ቤዛችን ሰምቶ ገንዘብ ዝም ብላችሁ አካብቱ የሚል መልእክት አይደለም ያለው። ስለዚህ ለሰው ነፍሱ ቤዛው ተብሎ እኮ ተጽፏል። ምሳሌ ምዕራፍ 13 ቁጥር 8። ስለዚህ ቤዛዊተ ዓለም ስንሎ ሀብቱ ነው ማለት ነው። አንድ አሁንም ልጨምርልህ መምህር፣ የዛው መጽሐፈ ምሳሌ ላይ ምዕራፍ 21 ቁጥር 18 ላይ ልፍ ብለህ ምዕራፍ 21 ቁጥር 18 እዛው መጽሐፈ ምሳሌ ላይ አሁን ቅድም ለሰው ነፍስ ቤዛው ሀብቱ ነው ይላል። ስለዚህ ምን ማለት ነው ተብሎ ቅድም ባየነው መልክ ካልተፈታ ዝም ብለን ቀጥታ ከሆነ የምንወስደው እንግዲህ ጴንጤ ገደል ይገባል ማለት ነው። ቀጥታ ከሆነ የሚወስደው አሁን የዚህ ላይ ሲሆን ሰዎች ይዘላሉ። መጽሐፈ ምሳሌ ምዕራፍ 21 ቁጥር 18። እንዴ የጻድቅ ቤዛ ኢየሱስ አይደለም ወይ? ቅርብ የሆነው ለእኛ ግን ከምን አንጻር ነው የተነገረው? በደለኛም የቅን ሰው ቤዛ ነው ኢየሱስ። መድኃኒትም ከተባለ ኢየሱስ ብቻ። ስለዚህ እንደዚህ የሚባል ነገር አልሰማም። እንግዲህ እኮ ይህ እኮ በዕለት ከዕለት ነው። ቅድም እኔ እንዳልኩት እናቴ ሕይወቴ አባቴ እንደዚህ ልንል እኮ ሁሉ እንችላለን። እና ስንል ታዲያ አሁን ኢየሱስን ገለል እያደረግን ከዛ አንጻር